ከግብጽ ጋር የጠበቀ ወዳጅነት ያላት ሀገር አሜሪካ የህዳሴ ግድብን በተመለከተ ለግብጽ ስትወግን መቆየቷ ይታወቃል። ከዚሁ ጋር በተያያዘም በተለያዩ ጊዜያት በአሜሪካና በጸጥታው ምክር ቤት በተደረገው የህዳሴ ግድብን በተመለከተ ውይይቶች ላይ በግልጽ አሜሪካ ለግብጽ ስትወግን ታይቷል። ጉዳዩን ዜና ማዕከል በትንታኔ ይመለከተዋል። መንግስት እንዲገለብጡ ትህነግ ያደራጃቸው ከነሚስጥራዊ ሰነዳቸው መያዛቸው ተሰማ። ከፍተኛ ባለስልጣናትን መግደል የቀደው መጀመሪያ ነበር ተብሏል። ይህ ዜና ማዕከል ነው። በሰዓቱ እነዚህን መረጃዎች እናስደምጣችኋለን። አብራችን እንድትሆኑ በትህትና እንጠይቃለን። መንግስት እንዲገለበጡ ትህነግ ያደራጃቸው ከነሚስጥራዊ ሰነዳቸው ተያዙ። ከፍተኛ ባለስልጣናትን መግደል የቀደው የመጀመሪያ አካል ነበር ተብሏል። በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሐሰተኛ መረጃዎችን በማሰራጨት ህዝብ ማህበራዊ እረፍት እንዲያጣ በማድረግ መንግስት ለመገልበጥ በህቡዕ ሲንቀሳቀሱ የነበሩ መያዛቸው ተገልጿል። ቅድሚያ እቅዳቸው ባለስልጣናትን መግደል እንደነበርም ተመልክቷል። በጋምቤላም በወለጋና አካባቢው ትህነግ አደራጅቷቸውና እየከፈላቸው ንጹሐንን ሲገሉ በነበሩ ላይ የተወሰደው እርምጃን በዝርዝር ተገልጿል። የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጎዴን እናም የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና ደምቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸው ይታወሳል ያለው መግለጫው የተወሰደውን እርምጃም ዘርዝሯል። የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ሲል በመግለጫው ይፋ አድርጓል። በዚህም በክልሉ የነበረውን የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ መደረጉ ተመላክቷል። በወቅታዊ የጸጥታ ሁኔታ ላይ ከፌዴራል የጸጥታና ደህንነት የጋራ ግብረ ኃይል የተሰጠ መግለጫ እንደሚከተለው ቀርቧል። የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጎህዴንና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና ደምቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውና የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢ የጸጥታ ኃይል እና ከህብረተሰቡ ጋር በመቀናጀት በወሰዱት እርምጃ እኩይ ሴራቸው መክሸፉ ይታወቃል። ግብረ ኃይሉ በወሰደው እርምጃ በርካቶች ማርኮ 137 የሽብር ቡድን አባላትን ደምስሷል። በዚህም በክልሉ የነበረ የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይህ በእንዲህ እንዳለ የሽብር ቡድኖች ሽፍታቸውን ለመቀበል በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ህጻናትና ሲቪሎች ላይ ወዲያውኑ ዘግናኝ ጉዳት ማድረሳቸውና በርካቶችን መግደላቸው ይታወሳል። ከኢትዮጵያ ፌዴራል ፖሊስ ከኦሮሚያ ክልል የጸጥታና ደህንነት አካላት ጋር የተውጣጣው የጋራ ግብረ ኃይል ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም ባካሄደው ዘመቻ ከ153 በላይ የሽብር ቡድኑ አባላትን ደምስሶ ከ900 በላይ ማርኮና በቁጥጥር ስር ውሎ ጉዳያቸው በሕግ እየተጣራ ይገኛል። በዚህም ዘመቻ አሸባሪ ሸኔ ቡድን ይጠቀምባቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ብዛት ያላቸው ጥይቶችና የጥይት መጋዘኖች፣ ወታደራዊ ትጥቆችና አልባሳት፣ ተሽከርካሪዎችና ሌሎች ንብረቶችም ተይዘዋል። በሌላ በኩል በሰሜኑ የሀገራችን ክፍል በተካሄደው የህግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር አሸባሪ የጁንታ ቡድን ሲፋለሙና ለጸጥታ አካላቱ የኋላ ደጀን ሆነው እገዛ ሲያደርጉ የነበረው የፋኖ አባላት ዛሬ ላይ በክልሉ ለተገኘ ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንን መልካም ተግባር አጠናክረው ቀጥለዋል። ሆኖም ፋኖን ሽፋን በማድረግ በህቡዕ የተደራጁ ጽንፈኛ የፋኖ አባላት ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋትና ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም በጸጥታ ኃይሉና በክልሉ ህዝብ ከፍተኛ ጥረት ሙከራ ሊከሽፍ ችሏል። የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈም ከቦታ ቦታ የተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጋዎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል ጸጥታ አካላት ከድተው የተያዙ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ ይጣራባቸው ይገኛል። ከዚህ በተጨማሪም በአዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችም ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ ይጣራባቸው ይገኛል። እስካሁንም የተገኘው ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር ነው ተብሏል። በዚህ አጋጣሚ ጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል ያስታወቀ ህብረተሰቡ ጥቆማውና ትብብሩን እንደተለመደው በቀጣይ ማጠናክሮ ይቀጥል ዘንድ የከበረ ጥሪውን ያቀርባል ሲል የጸጥታ ምክር ቤቱ መረጃውን ይፋ አድርጓል። ከግብጽ ጋር የጠበቀ ወዳጅነት ያላት ሀገር አሜሪካ።
የህዳሴ ግድብን በተመለከተ ለግብጽ ስትወግን መቆየቷ ይታወቃል። የአሜሪካ የግብጽ ውግንና የግድቡ ግንባታ ሲጀምር ለኢትዮጵያ ገንዘብ ከመከልከል ጀምሮ አንድ ጊዜ የግድቡን ድርድር እኛን ጀምር፣ ሌላ ጊዜ ደግሞ በትራምፕ የስልጣን ዘመን ሂዱና ግድቡን አፍርሱት እስከ ማለት የደረሰ ነበር። አሁን ደግሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር መካከለኛው ምስራቅን ጨምሮ ወደ አፍሪካ የሚያደርጉትን ጉዞ ዛሬ ጀምረዋል። ልዩ መልእክተኛው ከዛሬ July 24 2022 የሚጀምረው ጉብኝታቸው ለ7 ቀናት የሚቆይ ሲሆን ዋነኛ ትኩረቱንም የህዳሴው ግድብ እንደሆነ አህራም ኦንላይን ዘግበዋል። ማይክ ሀመር ወደ ኢትዮጵያ ከመምጣታቸው በፊት የመጀመሪያ ጉብኝታቸው መዳረሻ ግብጽ ናት። የልዩ መልእክተኛቸውን የቀጠና ጉብኝት አስመልክቶ ከአሜሪካ State Department የወጣው መረጃ እንደሚያሳየው የጉብኝቱ ዓላማም በህዳሴው ግድብ ዙሪያ ሶስቱ ሀገራት ያላቸውን ልዩነት አጥብበው ወደ ድርድር እንዲመለሱና በዚህም ሁሉንም ተጠቃሚ የሚያደርጉ መፍትሄ ላይ እንዲደርሱ ለማስቻል ነው። ነገር ግን በዲፕሎማሲያዊ አነጋገር ከተቀባባው የ State Department ሀሳብ ወጥተን ነገሩን እየተመለከትነው እንደሆነ ልዩ መልእክተኛው ቀድመው ግብጽ የሚሄዱት በቅርቡ የአሜሪካው ፕሬዝዳንት ጆ ባይደን ከግብጽ አቻቸው አልሲሲ ጋር የጀመሩትን የግድቡን ውይይት መጨረስ፣ ከዛም ወደ ኢትዮጵያ በመምጣት ኢትዮጵያ ግድቡን በተመለከተ ግብጽና ሱዳን በሚያመጡት ሀሳብ እንድትስማማ ጫና ለማሳደር እንደሆነ አመጣጣቸው ማርቲን ፕላውትን ጨምሮ ተንታኞች በምንም ያልተቀባባውን ሀቅ በጽሁፎቻቸው ላይ አስፍረዋል። ኢትዮጵያ ከዚህ ቀደምም ይህንን መሰሉን ጫና ደጋግማ ያለፈችበት በመሆኑ ይህንንም እንደምትወጣው ምንም ጥርጥር የለው። ነገር ግን ጉዳዩ የሚያዝበት መንገድ ጥንቃቄ ያስፈልጋል ሲል የመረጃ ምንጫችን ሀሳቡን አጋርቷል። ከዜና ማዕከል የሰዓቱ መረጃ በዚያ በቃ።